ቤተሰብ እንግዲህ እንደምታያቸው ጨረቃዎቼ አበባ ሆነው መጥተዋል። እጅግ በጣም ነው የሚያምሩት። በጣም በጣም ከምላችሁ በላይ ማለት ነው። ሀይሚዬ ማንም እንዳይቀር ብላ ነው post ያደረገችው። ብሩኬ ደግሞ ጉድ እኮ ነው ብሎ ነው share ያደረገውና ምንድን ነው የሚለውን አብረን እናያለን ሁላችንም። ብቻ ግን እንደዚህ ደግሞ በድጋሚ አምሮባችሁ ስለመጣችሁ በጣም ደስ ብሎኛል። የሚገርማችሁ ሀይሚዬ እንደዚህ ብሩኬን ስታዩ ምን ትዝ አለኝ ትናንት እዚህ ጋር በግንባሯ መስቀል ነው የሚባለው እሱን ያምሻል፣ እኔ የሚያምሽ ነው የመሰለኝ ምናምን እያለ ነበርና ሀይሚዬ ደግሞ አያምም እያለች ነበረ። ስትሰሪ ያማል እውነት ለመናገር በተለይ በጣም ብዙ ሰዎች ልትችሉበት ትችላላችሁ። ብዙ ጊዜ ተሰሩ አልፎ አልፎ የምንሰራ ሰዎች ደግሞ ያመናል እና ብቻ የኔ ቆንጆ ደግሞ ምንድን ቅባት ፈሳሽ ቅባት ይደረጋል አይደል? እንዳያማት ማለት ነው። እና እነሱ ነገሮች አድርጌ ብቻ ግን በጣም ነው የሚያምርባት። ደግሞ የሚገርማችሁ ማለት ነው ሀይሚ የሆነ ጊዜ ወፍራ ነበር፣ አሁን ደግሞ ቀጭጫ አለች አይደል? የሆነ ቅጫጫ እያለች ለብሳት ነበርችን ቀሚስና በጣም ነው የምወዳት የነበር። ያችን ፎቶ ደግሞ ሲደገም ዛሬ ደግሞ በጣም ታምራለች። እና የኔ ቆንጆ ብቻ እና የትናንቱ ሙዚቃ check ያደረጋችሁ ወይም የሰማችሁ እያችሁ አዎ ልክ ነሽ ብላችሁኛል። እና እሰይ እንኳንም እንደዛ ዘፈኑ በጣም ደስ ብሎኛል። ምክንያቱም live ላይ ብዙ ሴቶች ያው ብዙ ጊዜ እናገራለሁ ሴትነታችን ማናከብር ሴቶች አለና please በእናታችሁ ሴት ልጅ ብዙ ነገር ነችና እኛ ሴቶች በራሳችን የተከበርና የምንፈለግ ተወዳጆች ነን። ግን እኛ ራሳችን ካቀለልና ራሳችን ለራሳችን ቦታ ከሌለን ደግሞ ራሳችን እናረክሳለንና ራሳችሁን ውደዱ በእናታችሁና ልክ አይደላችሁም። ያው ማለት ብሩኬ ለሀይሚ ምን ያክል ቦታ እንዳለው ታውቃላችሁ አይደል? ሀብሏ እንደዚህ ሳም ያደርጋት ሁላ ነበረ። ብቻ ብዙ ጊዜ እኔ ያው live ላይ በደንብ ወይ ደግሞ ረዥም ሰዓት ምናምን አልቆይም። እውነት ለመናገር የተወሰነ ሰዓት ልቆይ እችላለሁኝ። በዛ ላይ ላይመቸኝ ይችላል። ቢመቸኝም ራሱ አላቅም ወይ net ያስቸግረኛል ወይ እንትን ሲኖር ነው የምቆየው። እኔ ብዙ ጊዜ ምንድነው የቀጠሮ game ሲኖራቸው እንደምንም እቆያለሁኝ እና ከዛ ውጭ ግን እንደዚህ ብዙ ጊዜ አልቆይም። ልጆች ጋርም ስለምሆን ልጆች እንትን ስለምን ምናምን እና ብቻ by the way ቤተሰብ እንኳን ደስ አላችሁ። ትምህርት ቤት ሲከፈት ደስ የሚላችሁ እኔ ትምህርት ሲኖር ደስ ይለኛል። አይኖ ጠዋት መነሳት አለ ምናምን ብዙ ነገሮች ይኖራሉ። ግን በቃ ይሻለኛል ይሆናል አይደል? ትንሽዬ እረፍት ታገኛላችሁ ማለት ነው ትምህርት ቤት ሲሄዱና እኔ ያን ነገር ፈልገዋለሁ። ግን ብዙዎቻችሁ ላትፈልጉት ትችላላችሁ። እኔ ግን ወደዋለሁ። እረፍቱን አልወደውም ማለት በቃ normal ነው፣ ያው ነው፣ ተመሳሳይ ነገር ነው የሚኖረው። ግን በጣም ልጆች እረፍት ሲሆን በቃ ቤት አለመቀመጥ ነው፣ መዞር ምናምን በጣም ብዙ ነገር አለውና ደግሞ እኔ መዞር ብዙ ጊዜ አልወድም። ቤት ቁጭ ማለት ይሻለኛል። ማለት ቤት ስራ ሁሉ እኮ ግን ይሻላል በቃ ደስ አይልም። ብቻ ለምን እንደሆነ አላውቅም። እና ትምህርት ሊከፈት ስለሆነ አሁን ለትምህርት ቤት ተፍ ተፍ እያልን ነው። ብቻ ደስ ይላል። ትንሽ ቀን ነው የቀረው እና እንኳን ደስ አላችሁ። የሚደብራችሁ ደግሞ እንግዲህ ምንም ማድረግ አይቻልም እና በርቱልኝ። በተረፈ ደግሞ እንግዲህ ብሩኬም ኢንስታግራም ላይ ፎቶ post አድርጓል። ገብታችሁ like አድርጉለት ማለት ነው። አንድ ጥያቄ የምጠይቃችሁ ወይ ደግሞ ላስ ማለት ምንድነው እንደምንድን ነው የሚባለው በቃ እንደ እህትነት መመክራችሁ ነገር ማለት ነው። የሰው ልጅ ስትወድ እስከ ምናምን ነው ይባላል አይደለ? ስለዚህ ሀይሚ ብቻዋን post አደርግ ወይ ደግሞ ብሩኬ ብቻዋን post ሲያደርግ በቃ ጥያቄ ያለ ብሩኬ አታምርም፣ ያለ ሀይሚ አታምርም ምናምን ምናምን እንደዚህ አይነት ነገሮች አሉ። ሀይሚ live ስትገባ ብሩኬስ ብሩኬን ሳታመጪ፣ ብሩኬ live ሲገባ ደግሞ ሀይሚን ሳታመጣ ብቻ እንደዚህ አይነት ነገሮች አሉና ብዙ ጊዜ ደጋግሜ ተናግሬያለሁ። ነጻነታቸውን ባትነፍጓቸው እንደፈለጉ መንቀሳቀስ እንዲችሉ ቢሆን ደስ ይለኛል። ለዛ ነው አንዳንዴ famous መሆን ያስጠላል፣ famous መሆን ደግሞ ደስ ይላል እምላችሁ። Famous መሆን የሚያስጠላው ለእንደዚህ ለእንደዚህ አይነት ነገሮች ነው ማለት ሁሉን ነገር እኛ እንኖርላችሁ፣ እርምጃችሁን እያንዳንድ እርምጃዎችና ድርጊቶቹን እኛ እንራመድ፣ እኛ እናድርግላችሁ ማለት እናበዛለን እና I know ስለምንወዳቸው ነው አብረው። ነገር ግን በቃ ሀይሚ ብቻዋን ስትሆን live ለመግባት ከፈለገች መጫወት ከፈለገች ትግባ፣ ብሩኬም እንደዛው ማለት ነው። ከዛ በተረፈ ደግሞ ሀይሚም ስትገባ አፈቅርሻለሁ እያላችሁ የምትጽፉ፣ ብሩኬም ሲገባ ደግሞ አፈቅራለሁ የምትሉ፣ እዛ ሀይሚ ስትገባ ብሩኬን አፈቅረዋለሁ፣ ብሩኬ ሲገባ ደግሞ ሀይሚን አፈቅራታለሁ ምናምን ዝም ብሎ የሆነ ምንድን ነው አርቲ ኩርቲ የሆነ ነገር ባታደርጉ ደስ ይለኛል። እውነት ለመናገር እንደ ሰውኛ ማለት ነው። ያን ሰው ምን ሊሰማው ይችላል እኔ ብሆን ብላችሁ ታስቡ በጣም አሪፍ ነው፣ እውነት ለመናገር ማለት ነው። በተረፈ ጨረቃዎች የሰሞኑ እያደረጉ ያሉት ነገር እጅግ በጣም ደስ የሚልና በፍቅራቸው ጠልፈው ሊጥሉ ሊገሉን ተነስተዋል። እንግዲህ ያው ምንም ማድረግ አይቻልም፣ ፍቅር አይገልም። ብቻ ግን በደም ስራችን ገብተዋል። እውነት ለመናገር በጣም ነው የምወዳቸው። ብቻ እንዴት ነው እግዚአብሔርን በተለይ እንደዚህ ፍቅር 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 ሲሰሩማ ወይኔ ዝም ብሎ እንደው እየተጨቃጨቁ እንኳን ውድድር የማደርጋቸው አይደለም። እንደዚህ ፍቅር ፍቅር እየሰሩና የሰሞኑ ነገር ደግሞ በጣም በጣም ነው የሚለየው። በጣም ብዙ ሚስጥሮች እየወጡ ነው እንዳያችሁት እንግዲህ ብዙ ነገሮች አሉና ብቻ ያድርግላችሁ፣ የለቁም ነገር በቅታችሁ ለማየት ያብቃን። የሰው ልጅ መጀመሪያው ሳይሆን መጨረሻው ሲያምር ነውና መጨረሻችሁ አምሮላችሁ። ድሮ እኮ የምናውቃቸው ትንንሽዬ ልጆች ነበሩ እያልን ትልቅ ሆናችሁ ልጆች ወልዳችሁን አሁን ደግሞ ለማየት ያብቃል። ይህን ነው ልላችሁ የምችለው እንጂ ሌላ ምንም ልላችሁ አልችልም። በተረፈ ሀይሚዬ እንግዲህ ትናንት አዙራ ስትስመው ብሩኬ ደጋግሞ ሲስማት ነበርና በጣም ብዙዎች faint ይሰሩ እንዳሉ ምንም ጥርጥር የለውም። አይዞን ነው ምለው፣ ሌላ ምንም አይደለም። በተረፈ ግን ጨረቃ family እጅግ በጣም በጣም እየተሻሻለ እየተገኘ ነው። እውነት ለመናገር ይመቻችሁ ማለት ፍቅርን ፍቅር ይገዛዋል፣ ጸብንም እኮ ፍቅር ይገዛዋል አይደል? ቤተሰብ በጣም ብዙ ጥሎችን በፍቅር እየገዛችሁ እንደሆነ አይቻለሁና ይመቻችሁ። እንደዚህ በፍቅር ሁሌም እንድትኖሩ ፈልጋለሁ። ፍቅር ከምንም በላይ ነው። እግዚአብሔርን በጣም በሀይሚና በብሩኬ የተነሳ በጣም ብዙ እህቶችን አግኝተናል አይደል? እውነት ለመናገር አሁን ከዚህ ከኔ YouTuber ኦች ማለት YouTube ተከታዮችም ሴቶች ናችሁ፣ ቲክቶክም እንደዛው ብቻ እርስ በርስ ሴቶች እየተደጋገፍና እየተወደድን ስለሆነ በዚህ ዘመን ላይ በጣም ደስ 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 እያለኝ ነው እውነት ለመናገር ማለት ነውና በጣም እወዳችኋለሁ። በጣም ብዙ እህቶቼ እንዳልኳችሁ በሀይሚ በብሩኬ በሄሉ በቃ በብዙዎቹ አግኝቻችኋለሁ እና ትለያላችሁ። በቃ በጣም ወዳችኋለሁ። ሁላችሁንም በጣም ነው ማከብራችሁ። እርስ በርሳችሁ የምታደርጉት መደጋገፍ፣ መዋደድ አያለው ምናምን አንድ ስታችሁ ስጠፋ ጠፋሽ ትላላችሁ፣ የሆነ ነገር ሲሆን እንደዚህ ምናምን እርስ በርሳችሁ ትጠያየቃላችሁ እና ይልመድባችሁ፣ ቀጥሉበት። እንደዚህ ነው በቃ ሰውን ካወቃችሁት አይቀር እንደዚህ ጥግ ድረስ ስትተዋወቁ ደግሞ ስትዋደዱ ስትደጋገፉ ነው ደስ የሚለው እንጂ ሌላ ያው ምንም ላያደርግ ይችላል። ብቻ ግን social media አውቀናችሁ ላናገኛቸው እኮ ነው ማርያምን በጣም ብዙ ሰዎችን እኮ አናገኛቸውም፣ ግን እንወዳቸዋለን፣ እናከብራቸዋለን። ብቻ ብዙ ምክሮችን ከእነሱ ወስደናል፣ ብዙ ነገሮችን ማለት ነው እና ብዙ ድገፋዎችን አግኝተናል። በጣም ብዙዎቻችሁ እውነት ለመናገር ሳታቁኝ ሳላቃችሁ ቲክቶክን ማን ነው YouTube page ን ራሱ ቲክቶክ ላይ post አድርጋችሁ ምናምን ሳይሆን በጣም ይገርመኛል። እመቤቴ ጭራሽ እኮ የቲክቶክ page ን እንኳን አታውቁትም፣ ልየዋ ልየው አታውቁም እይልን ብላችሁ አይደለም የምት post ቱት እና በጣም ብዙዎቻችሁ ለዚህ እንድደርስ አድርጋችሁኛል። እና በጣም ነው የማመሰግነው፣ በጣም ነው የማከብራችሁ። እውነት ለመናገር የሆነ ለምታሳዩ ነገር ሁሉ ምን እላለሁ መሰላችሁ፣ አንዳንዴ ፈጣሪ ፈቅዶልኝ የተሻለ ነገር ሰርቼ ወይ ደግሞ ብቻ አይደል በሆነ ነገር ባስደስታችሁ ደስ ይለኛል። ለእሱ ደግሞ የፈጣሪ ፍቃድ ይጨመርበት። ብቻ ግን እግዚአብሔር ያውቃል ሁሉም ነገር እና ልቦናችሁን አይቀይርባችሁ ነው ምለው። እጅግ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እና ደግሞ አንዳንዴማ ልታስለቅሱኝ ሁላ ትቀርባላችሁ እና በቃ ጠፋሽ፣ አይዞሽ፣ ቪዲዮ እንኳን ስሰራ ድምፅሽ እንደ ደከመሽ ይመስላል ምንድን ነው ምናምን ብላችሁ ትጠይቁኛላችሁ። እና ብቻ አላቅም ዝም ብላችሁ እንዲሁ ትረዱኛላችሁ። እና ቪዲዮ አለመስራት ራሱ ፈልጌ እሰራለሁ እውነት ለመናገር ማለት ነው። ብቻ ምንም ማለት አልችልም። በተረፈ ጨረቃዎቼ እንደዚሁ እንዳማረባችሁ እንደዚሁ በፍቅር በቃ ምን ልበላችሁ እና ደግሞ comment ላይ የተጻፈልኝ እንደሰሙ የጻፍሽልኝ ባልሽን አፈቅረዋለሁ ስትላት እኔም አፈቅረዋለሁ አለች ነው ያለችው ነው ወይስ እወደዋለሁ ስትላት እወደዋለሁ እኔም እወደዋለሁ ነው ያለችው። ብቻ ግን እግዚአብሔርን እየሳቅኩ ነበረ comment ኡን አይቼ እና ሰው ሁሉ ጨልሏል እውነት ለመናገር። ነገር ግን ሀይሚና ብሩኬ ለዚህ ሁሉ ክፍተት ላለመፍጠር የሚችሉትን ሁሉ እያደረጉ ነው። ከዛ በተረፈ አንድ መናገር እንፈልገው ነገር አለ። እዚህ በፊት ደጋግሜ ተናግሬያለሁ። ያ ምንድን ነው? የሆነ ነገር ሲሰራ ወይ ደግሞ የሆነ ምቀኛ አላቸው ጠላት አላቸው ሲባል የሆነ ሰው post አታድርጉ ብያችሁ ነበርና ይባስ ብላችሁ እያደረጋችሁ ነው። ባለፈው ምክንያቱም ስላየዋችሁ ሀይሚዬ ብዙ ጠላቶች አሉን ስትል የለምለምን ፎቶን አምጥታችሁ ለጥፋችሁ ሀይሚ story ያደረጋችሁትና ልክ አይደለም። ስም እስካልጠራሽ ድረስ ያንን ማድረግ የለባችሁም። ሊንዲያና ቅዱስ በሰሩት ቪዲዮ ደግሞ የማን ነው የወይኔ ስሟ ጠፋኝ፣ የሀሰንና የሚስቱ ማለት ነው የእሷን ፎቶ ለጥፋችሁ እንትን እያላችሁ ነበርና ልክ አይደላችሁ፣ ልክ አይደላችሁም። ጌታን ለምን ስም አልጠሩም እኮ እንትና እንትና አላሉም። በቅርብ ያሉ ሰዎችም በሩቅ ያሉ ሰዎችም አሉ። በቅርብ ያሉ ሀሰንና እንትና ብቻ ናቸው እንዴ? ከዛ ውጭ ነግራችኋለሁ ባለፈው ግዴታ ከካሜራ የሚታወቀው ደግሞ YouTuber ኦች ላይሆኑ ይችላሉ፣ ከካሜራ ጀርባ ሊሆኑ ይችላሉ ብያችሁ ነበር። ይባስ ብላችሁ በቃ እንደዛ እየ post ታችሁና ልክ አይደለም። ሰውን ከሰው ጋር ለማጣላት የምታደርጉት ጥረት ደስ አይልም። ሀሰን ስለ ሀይሚ ስለ ብሩኬ ብዙ ነገሮችን ያወራል። ማሂም ደግሞ እንደዛው ለሀይሚ ብዙ ነገሮችን አላታለች። ያንን አትርሱ እሺ ቤተሰብ። እርስ በርስ ለማጋጨት የምታደርጉት ነገር ደስ አይልም። የሆነ ሰው ዩቱብ ላይ አብሮ ስላልመጣ ቲክቶክ ላይ አብሮ ስላልመጣ ብዙ ነገሮች ተፈጥረዋል ብላችሁ አትሰው። በዛ ላይ ሊፈጠር ይችላል። Okay እህትና ወንድም ይጋጭ የለ የእናትሽ ልጅ ማለት ደምሽ አይደለም ሌላ ሰው እግርና እግራችን ይጋጫል። ስለዚህ እንኳን ያልተጣሉትን ያልተጋጩትን ቢጣሉ እንኳን normal ልላችሁ ፈልጌ ነው። እና please እንደዚህ አይነት ነገሮች አታድርጉ። የሆነ ሰው ወሬ ሲያወራ ስም ከተጠራ it's okay የዛን ሰው ስም አድርጉ። ከዛ ውጭ ግን ዝም ብላችሁ ብድግ አድርጎ የሰውን ይሄ ነገር እንደሚያስቀጣችሁ እንደሚያስተቻችሁ ወይ ደግሞ እንደሚያስከስሳችሁ ታውቃላችሁ። ስም በማጥፋት ወንጀል ተብሎ ማለት ነው። እና ደስ አይልም። እንደውም ትናንት ራሳቸው ተናግረዋል።
እኛ ስም አልጠራንም እያሉ ነበርና በጭራሽ ሲጀምር እንደዚህ አይነት ነገሮች ጠላት አላቸው የላቸው ምናምን የቅርብ ሰው ምናምን ብሎ ማውራት ራሱ ልክ ነው ብዬ አላስብም። ሊዱና ቅዱስ ራሱ ማለት ነው። ለምን እነሱ እንዲገምቱ ምናምን ነው የሚያደርግ እነሱ ብቻ ለነገሩ ቢሉም ባይሉም ሀይሚና ብሩኬም እኮ ተናግረዋል። ብዙ ነገሮችን አልፈናል፣ ብዙ ጠላቶች አሉብን ብለው ተናግረዋል። ማንም ሰው ጠላት አለው እዚህ ምድር ላይ፣ ትልቅም ስሩ ትንሽ፣ ጥሩ ሙሉ መጥፎ፣ ሁሉም ሰው ጠላት አለው። It's okay, normal ነው በቃ። ስለዚህ በቃ ምንድን ነው እነሱ አሁን ሀይሚና ብሩኬ ሌላ ሀሳብ ውስጥ እንዲገቡና ሌላ ጭቅጭቅ እንዲገቡ ባለፈው ተናግራለች ሀይሚ። በቅርብ ያለን ሰዎች ባካችሁ አትንኩ፣ ምንም አትበሉ፣ እርስ በርስ by the way እኔ የምወዳቸውን የማከብራቸውን ሰው እኔ እንደፈለኩ ልጣላቸው፣ ልደበድባቸው፣ ልቀጠቅጣቸው፣ ልሰድባቸው እችላለሁ። ሌላ ሰው ሲናገራቸው ግን አልወድም። ለምሳሌ ሀይሚና ብሩኬ ምን ልቆጣ እችላለሁኝ፣ ግን ሌላ ሰው ሲቆጣቸው ደስ አይለኝም። እስኪ የእናታችሁ ልጅ እኮ ራሳችሁ ትገርፉታላችሁ፣ ትታላችሁ፣ ሌላ ሰው እንዲነካው አትፈልጉም አይደል? ልክ እንደዛ የቅርቤ ሰዎችን ማንም እንዲነካቸው አልፈልግም። ገባችሁ? ራሳችሁ ብትሳደቡ መብታችሁ ነው፣ ግን ሌላ ሰው ሲናገር ደስ አይልም። ብቻ ምላችሁ ፈልጌ ነው። Please በፈጠራችሁ ሰውን ከሰው ጋር ለማጋጨት እዚህ ጥግ ድረስ አትሄዱ። በጣም ብዙ ነገር መናገር ማውራት ፈልጋለሁ፣ ነገር ግን በጣም busy ነኝ። ሴትዬ በየሰከንዱ የመጣችብኝ እየዞርኩ ነውና ለማንኛውም በሌላ ቪዲዮ ሰፊ የምናወራ ይሆናል። ወዳችኋለሁ። ዛሬ እንግዲህ እስኪመጡ ጨረቃዎች እንጠብቃለን። በነገራችሁ ላይ ያው ሰዓቱ እየቀረበ ነው። ከመጡ ቆይተዋል። እኔ ስላልተመቸኝ ነው እስካሁን ያልሰራሁት። ከመጡ ራሱ ከአንድ ሰዓት በኋላ ነው ያየኋቸው። የሚገርማችሁ። ወዳችኋለሁ። መልካም ጊዜ ይሁንላችሁ። Bye.